تجزى بعيش طيب، تكفى الهموم جميعها وتنال فضل المجتبي.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ ዛሬም ለውጥ ከተሰኘው ከኡስታዝ በድሩ ሁሴን መጽሐፍ በክፍል 2 መጥቼላችኋለሁ። Like፣ share እያደረጋችሁ አዳምጡ። ጥልቅ ፍቅር። የልዕልና ክብር ባለቤት በሆነው አላህ ስም ጀምረው በሚወዷቸው የሰው ዘር ሁሉ ፈርጥ በሆኑት ነብዩ ላይ ሰላምታን አስከትለው ንግግራቸውን አሟሹ። የረሱል ሰለላሁ ዐለይሂ ወሰለም ስም ላይ ሲደርሱ አይናቸውን ባሲያቀር ታየ። አንገታቸውን አቀረቀሩ፣ ቆዘሙ። ቀና ሲሉ ግድቡን ጥሶ ጉንጫቸው ላይ ጎረፈ። ስቅስቅ ብለው አለቀሱ። ለረሱል ያላቸው ጥልቅ ፍቅር የእኛንም ፍቅር ከተኛበት ቀሰቀሰ። የኡስታዝ እንባ መፍሰሱን ቀጥሏል። እንባቸው እንዲህ መብዛቱ ከልባቸው ንጽሕና፣ ለረሱል ካላቸው ፍቅርና ከደግነታቸው ተዛምዶ ታየኝ። በከፍተኛ ስሜት ተውጠው ልጆቼ ሆይ ልጆቼ፣ ሰው ዘር በሙሉ የረሱል ሰለላሁ ዐለይሂ ወሰለም አይነት ስብዕና በታሪኩ በማሳለፍ ሊኮራ አይገባውምን? ከዚህ በተቃራኒ የእርሳቸውን ክብር የሚነካ ተግባር መፈጸሙስ የርክስነቱ ግዝፈትና የክፋቱን ጫፍ አያሳየንምን? አሉ። እኛም ከመምጣታችን ቀደም ብሎ በአልጀዚራ የቴሌቪዥን ጣቢያ በዚያ ሰሞን የተከሰተ ክስተት ይከታተሉ እንደነበር አወቅን። ኡስታዝ የሚናገሩት ሀሳብ በነጻ በመግለጽ መብት ሽፋን የታላቁ ነቢይ ክብር የሚነካ ተግባር ስለፈጸሙት ግለሰቦች ነበረ። ግን ለረሱል ክብር መነካት በዋነኝነት ተጠያቂ ማን ነው ሲሉ ጥያቄያቸውን ሰነዘሩ። ንግግራቸው ስሜት የሚነካ ነበር። በጸጥታ ማዳመጣችንን መርጠናል። ለዚህ ሁሉ በረሱል ሰለላሁ ዐለይሂ ወሰለም ላይ ለተፈጸመ በደል ዋነኛው ተጠያቂ እኛ ሙስሊሞች ነን አሉ። ጫን ባለ ድምፅ ቀጠሉና እኛ በትክክል ረሱል ሰለላሁ ዐለይሂ ወሰለምን ብንከተል ዛሬ እርሳቸው ክብር የሚዳፈር አንድም ሰው አይኖርም ነበር። መንገዳቸው ብንመራ የስልጣኔ ጭራ ሆነን በሌሎች አናቅም ነበር። ዳሩ ግን የእርሳቸው አርአያነት ችላ ብለን ስሜታችንን መከተላችን የወረደ ስብዕና እንዲኖረን አድርጎናል። ከእውቀት ማዕድ ርቀን በስንፍና ባህር መዋጣችን የኋላ ቀርነት ምሳሌ መሆን ዳርጎናል። ፍትህን እናሰፍን ዘንድ የህይወት ተልዕኮ የተሰጠን ህዝቦች ፍትሐዊነትን ዘንግተን ሰብአዊ ክብራችን ተዋርዷል። በአንድ ወቅት ለሌሎች አርአያ ያደረጉን የነበርን ህዝቦች ዛሬ ለሌሎች ጎጆ ባህል ማሳደድ ተጠምደናል። ለእንስሳ እርድ ተጨንቀው ቢላዋን በአግባቡ መሳልን ያዘዙ የእዝነት ነብይ ተከታዮች እርስ በርስ ሰይፍ ተማዘናል። ለተጠማ ውሻ ውሃ ያጠጣች ኃጢአተኛ ሴት ጀነት እንደገባች የሚያስተምር ድን ባለቤቶች የሚሊየን በረሃብ መሞት አይሰማንምን? ለአንድነት ከፍተኛ ዋጋ የሰጠንና መለያየት በእጅጉ ያወገዝን መመሪያ የተቸረን ህዝቦች በጥንቃቄ የሀሳብ ልዩነት ተቧድነን እንፋለማለን። ታዲያ ለሌሎች የነቢያችን ክብር እንዲነኩ አስተዋጽኦ አላደረግንምን ትላላችሁ? ሲሉ ንግግራቸውን አሳረጉ። መስማማታችንን አንገታችንን በመነቅነቅ አረጋገጥን። ኡስታዛችን እውነት ብለዋል። በእርግጥም የረሱል ስም የምናድሰው የእኛ ህይወት በማደስ እንደሆነ በጽኑ ተገነዘብኩኝ። ረሱል ሰለላሁ ዐለይሂ ወሰለም የማስተዋወቅ ኃላፊነቱስ የእኛ አይደለምን? እኛስ የላቀ ክብራችንን የተዳፈሩ ግለሰቦች እኮ ረሱል ሰለላሁ ዐለይሂ ወሰለምን ቢያውቋቸው ኑሮ ምናልባትም ከኛ የበለጠ ይወዷቸዋል፣ ያደንቋቸዋል፣ ይከተሏቸው ይሆናል የሚል ሀሳብ ወደ አእምሮ የመጣ። የሰው ዘር ኩራት ለሆነው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ፍቅራቸውን የገለጹ የስነ ጥበብ ሰዎች የተሸለሙበት የዱባይ ጃይዚት ጃኢዘቱል መሐባህ ላይ ከተመረጡት ስራዎች አንዱ የሆነው ለው አርፈሃ ይሁብህ ቢያውቁት ኑሮ ያፈቅሩት ነበረ የተሰኘውን የጥበብ ስራ ታወሰኝ። ጭንቅላቴን ታች ላይ ወዘወዝኩኝ። የረሱልን መንገድ በመከተል በተጨባጩ ዓለም ያለውን ሁኔታ መቀየር ወሰንኩኝ። ጓደኛ የአማር ጋር በአይኖቻችን ተግባባን። የኔው አይነት ሀሳብ አእምሮውን እንዴት ተቆጣጠረው ከሁኔታው ተረዳሁኝ። እውቀት የከፍታ መለኪያ። የኡስታዝ ሉቅማን ሀሳቦች የሚገልጽ አቅም የሚደንቅ ነው። ወቅታዊ ጉዳይ ላይ ያላቸው መረጃም ያስገርማል። በዓለማችን ቀዳሚ የሆኑ ዜና አውታሮች ዋና ዋና ዕለተ ዜናዎችን የሚከታተሉበት ፕሮግራም አላቸው። ስለዚህም ነበር ስለ ረሱል የተሰማቸውን ሀሳብ መሰንዘራቸው። ኡስታዝ ገለጻቸውን ቀጥለዋል። ልጆቼ፣ ቀደም ሲል ከላይ የዘረዘርኩላችሁ ፈረጅ ብዙ የኡማው ችግሮች ዋነኛ መንስኤ መሀይምነት ነው። ድንን በትክክል አለመረዳት፣ ዓለምን ያለችበት ተጨባጭ ሁኔታ በትክክል አለመገንዘብ ነው አሉና በሀሳብ ርቀው ተጓዙ። በረዥሙም ከተነፈሱ በኋላ እንዲህ አሉ። ኢማሙ ኢብኑ አልቀይም ሁለት አይነት ፍቂህ እንዳለው ያስረዳሉ። አንደኛው ፍቂህ አልዋጅብ ይሰኛል። ይህ የፊቅህ አይነት የእስልምናን ድንጋጌዎች በጥልቅ መረዳትን የሚያመለክት ሲሆን፣ ሁለተኛው ደግሞ ፍቂህ አልዋቂ በመባል ይታወቃል። ይህ የፊቅህ አይነት ተጨባጭ ሁኔታ በተሟላ ሁኔታ መገንዘብ የሚመለከት ነው። ታዲያ እንዴት ኢብኑ አልቀይም እይታ አንድ ሰው እስልምና በትክክል ተገንዝቧል የሚባለው ሁለቱንም የፊቅህ አይነቶች በጥልቅ ሲረዳና የእስልምና ድንጋጌዎችን ተጨባጩን ሁኔታ ግንዛቤ ውስጥ ባስገባ መልኩ መተግበር ሲችል ነው። እናም የዘመኑ ሙስሊም ዲንን በትክክል በመረዳት ያለንበትን ተጨባጭ ሁኔታ ተገንዝቦ ዘመኑ የሚፈልገውን ያስተሳሰብ ትጥቅ ማሟላት ይገባዋል። ያለበትን ተጨባጭ ሳንረዳ ዘመኑ የሚያመጣቸውን እድሎች መጠቀም ሆነ ተግዳሮቶችን መቋቋም አንችልም አሉ ኡስታዛችን ጠንከር ባለ ድምፅ። የድምፃቸው ቅላጼ የሚጠበቅብንን ከባድ ኃላፊነት የሚያሳይ አይነት ነበር። ኡስታዝ ማብራሪያቸውን ቀጠሉ። ለሁለቱም አይነት ጥልቅ ግንዛቤ መሰረቱ ያለማቋረጥ መማር፣ ቀጣይነት ያለው ትምህርት ነው። እናም ለእውቀት የምትሰጡት ቦታ ከፍ ይበል። እውቀት የአንድ ሕዝብ ከፍታ መለኪያ መሆኑን እወቁ። አላህ ስብሓነሁ ወተዓላ በተከበረው ቅዱስ ቁርአን ይህን እውነታ እንዲህ ሲል ይገልጻል። እነዚያ የሚያውቁና እነዚያ የማያውቁ ይስተካከላሉን? አዙመር 9። በፍጹም እውቀት ያላቸው እውቀት የሌላቸው ሰዎች እኩል አይደሉም ሲል አንቀጹ ማብራራት ቀጠሉ። እኒህን ሁለት አይነቶች ሰዎች ስለ ፈጣሪ ፍጥረት ዓለሙና አጠቃላይ ስለ ሕይወት የሚኖራቸው ግንዛቤ ፈጽሞ የሚቀራረብ አይደለም። እስኪ ንገሩኝ፣ ጌታችን የሚያውቀውና የማያውቀው የተፈጠርንበት ዓላማና የዓላማውን ማሳኪያ መንገዶች ጠንቅቆ የተረዳና እኒህን መሰረታዊ እውነቶችን የዘነጋ እኩል ናቸውን? አንጸባራቂ ብርሃን ከአጽናፍ አጽናፍ ያዳረሰን ጎዳና ለይቶና አውቆ በመጓዝ ላይ ያለ እና በበርካታ አይነቶች ድቅድቅ ጨለማዎች ተውጦ የሚዋልል ሰው አንድ ናቸውን? ሲል ልብ የሚነካ ጥያቄዎችን አዥጎደጎዱብን። ጭንቅላታችንን ከቀኝ ወደ ግራ በመነቅነቅ ሁለት አይነት ስብዕናዎች በፍጹም እንደማይወዳደሩ ገለጽንላቸው። ተከታታይ የቁርአን አንቀጽ ታወሰኝና እርግጠኝነትን አጠናከርኩኝ። በፊቱ ተደፍቶ የሚጓዝ ነው የቀና ወይስ በቀጥተኛ ጎዳና ላይ በትክክል የሚጓዝ? አልሙልክ 22። ኡስታዛችን ቀጠል አደረጉና ሌላው ነጥብ የእውቀትና የእዝነት ትስስር መገንዘብ እንጂ ጠቃሚ ነው። አላህ ሱብሓነሁ ወተዓላ አባታችን አደምን ፈጥሮ ሩህ ሲነፋባቸው አባታችን አደም አስነጠሰው። ያኔ አላህ ሱብሓነሁ ወተዓላ የረህሙኩ ረቡኩ፣ ጌታ ይዘንልህ አላቸው። እናም አደም መጀመሪያ የሰሙትን ቃል እዝነትን የሚመለከት ነበረ። ቀጥሎ ሀያሉ አላህ የነገሮችን ስሞች አስተማራቸው። የሚከተለውን የቁርአንም አንቀጽ አስተውሉ። አደምንም ስሞችን ሁሏንም አስተማረው። አልበቀራ 31። አስተማሪው የሚለው ቃል ተመልከቱ። አባታችን አደም ከምንም ነገር በፊት የተቸራቸው እውቀት ነው። የእውቀት መሰረቱ ቋንቋ፣ ቋንቋ ጅማሮች ደግሞ ስሞችን ማወቅ ነው። ኡስታዛችን እውቀትን ከጥንት ጀምሮ ያለውን መሰረት እያስጨበጡ መሆንን ተረዳን። አንድ ቁም ነገር ሲያስይዙን ቀጣይ ጥልቅ እይታችንን ያጓጓ ይዟል። እርሳቸውም ቀጥለዋል። እናም አባታችን አደም ከዚያ እውቀታቸው ከመላእክት ላቁ። መላእክት አባታችን አደም የተቸራቸው እውቀትን እርሱ ዘንድ የሌለ መሆኑን ሲናዘዙ እንዲህ ነበር ያሉት። ጥራት ይገባው፣ ካስተማርከን በስተቀር ለእኛ እውቀት የለም። አልበቀራ 32። በመሆኑም መላእክት ለአባታችን አደም የአክብሮት ሰላምታ ያደርሱ ዘንድ እንዲገስት ታዘዘ። ክብሩ የላቀው አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ ለመላእክትና ለአደም ስገዱ ባልን ጊዜ አስታውሱ። አልበቀራ 34። ይህን ክስተት የእውቀትን ልቅና የሚያሳይ እንደሆነ አስተውሉ አሉና ማብራራታቸውን አሳረጉ። ኡስታዝ አላህ ሱብሓነሁ ወተዓላ አባታችን አደም ጌታ ይዘንልህ ብለው እዝነትን ማውሳትና ተከታዩ ከእውቀት ጋር የተያያዘ ክስተት ግንኙነታቸውን ምን ይሆን የሚል ጥያቄ አነሳሁኝ። ጥሩ ጥያቄ አንስተሃል ልጄ። የእስልምና ሊቃውንት ከአባታችን አደም አፈጣጠር ጀምሮ የተስተዋሉ ክስተቶች የእውቀትንና እዝነትን ትስስር የሚያሳዩ ናቸው ይላሉ። የሰው ልጅ አላህ ዘንድ የተከበረ ይሆን ዘንድ እዝነት ማዕከል ያደረጉ እውቀት ያሸዋል። የአላህ እዝነት ሊገኝ የሚችለው መንገዶች አንዱ አዛኝ በመሆን ነው። በአንጻሩ ከእዝነት የራቀ እውቀት አውዳሚ ነው። ከእዝነት የራቀ እውቀት የሰው ልጅ ከአላህ ሱብሓነሁ ወተዓላ ያርቀዋል፣ የተፈጠረው ዓላማ ያዘናጋዋል። ለዚህ ነው በዘመናችን ሳይንቲስት ቴክኖሎጂ እውቀት ለጥፋት ሲውል የሚያስተውለው አሉ። የኡስታዝ ሉቅማን መልስ ጥልቅ ግልጽ ነው። ለዓመታት ደጋግመን ያነበብናቸውን አንቀጾች ያብራሩበት መንገድ ውስጣችንን ማርኮታል። ድናችን የእውቀትን አስፈላጊነት በተለያየ መልኩ መቃኘቱንም መገንዘብ ችለናል። ኡስታዝ እውነት ብለዋል። በእዝነት የተቃኘ እውቀት የህዝቦች ከፍታ መለኪያ ነው። አእምሮ ትልቅ የአምላክ ስጦታ። ኡስታዝ ልቅማን ከፊታቸው የተቀመጠውን የብርቱካን ጭማቂ ቢስሚላ ብለው ተጎነጩና ጣፋጭ ንግግራቸውን ቀጠሉ። አላህ ስብሓነሁ ወተዓላ ከአእምሮ የበለጠ ታላቅ ነገርን አልፈጠረም። ሳይንሳዊ ግኝቶች እንዳረጋገጡት በአንድ አማካኝ የሰው ልጅ አእምሮ ውስጥ 100 ሚሊየን ያህል የነርቭ ህዋሳቶች አሉ። በእያንዳንዷ ደቂቃ የ100,000 እስከ 1 ሚሊየን ያህል የሚሆኑ የተለያዩ ኬሚካል መብላላት ስራ ይወክሉናል። አንድ የነርቭ ህዋስ ከሌላኛው የነርቭ ህዋስ የሚገናኝበት ወይም መልእክት የሚለዋወጥበት መንገዶች ብዛት 10ን ጽፎ ስምንት ዜሮዎችን የተከተሉት ቁጥር ያህል ነው። ይህ ቁጥር ምን ያክል ትልቅ ቁጥር እንደሆነ ለመረዳት በፍጥረት ዓለም ውስጥ ያለውን ጠቅላላ የአቶም ብዛት 10 ሲባዛ 10 መሆኑን ማስታወስ ጠቃሚ ነው አሉና ኡስታዝ ስለ አእምሮ ሰምተናቸው የማናቃቸውን መረጃዎች እያዘነቡልን የሰው ልጅ አእምሮ አቅም ምን ያክል እንደሆነ ታውቃላችሁን? አሉና ገለጻቸውን ቀጠሉ። የዘመናችን ሳይንቲስቶች የአንድን ሰው አእምሮ የማሰብ አቅም የነጻነት ደረጃ ይሉታል። ይህም የአንድ ሀሳብ ወደ ሌላ ሀሳብ እንደሻው የመንሸራሸር ችሎታ ሲሆን የተለያዩ አማራጮችን ከጥልቅ ትንታኔ ጋር ከተለያዩ አቅጣጫዎች የማየት አቅም ነው። ይህን ችሎታውን በቁጥር ሲያስቀምጡት በተለያዩ የአጻጻፍ መጠን የተጻፉ ዜሮዎች 10 ቁጥርን አስከትሎ ለመንደርደር 10,500,000 ኪሎ ሜትር እርዝመት ይወስዳል ሲሉ እኔና ጓደኛዬ አማር ሱብሓነላህ በሰማነው መረጃ በመደመም ኡስታዝ የአእምሮ ወሳኝነትን ሲያስረዱ እና ልጆቼ፣ አእምሮ የአላህ ሱብሓነሁ ወተዓላ ጥበብ አንዱና ዋነኛው መገለጫ ነው። አእምሮን ያጣ በሽተኛ ሰው የአካሉ ጡንቻ መደራጀት ምን ሊፈይደው፣ የቁመናው ማማር ምን ሊጠቅመው፣ ወደ እርሱ የሚያስገባው ይሁን ከእርሱ የሚያስወጣው በሙሉ የማያውቅ ሰው ሕይወት ምን ያክል የተመሰቃቀለ እንደሆነ ይታያችኋልን? አላህ ስብሓነሁ ወተዓላ እንዲህ አይነቱን ሰው ከኃላፊነት ተክሊፍ ውጪ ማድረጉስ ለዚህ አይደለምን? የትኛው አይነት የአካል ጉዳት ከኃላፊነት ወይም ሃይማኖታዊ ግዴታዊነት ከመውጣት ተጠያቂነት ውጪ አያደርግም የአእምሮ ጉድለት ሲቀር አሉ አስከትለው። አእምሮ የግለሰብ ስብዕና የሚታነጽበት የህይወት መንገድ መሳሪያ ሲሆን ከዚህ ሁሉ በላይ አላህ ሱብሓነሁ ወተዓላ የሚታወቅበት መሳሪያ ነው። የክስተቶችን መጨረሻ መተንበያ የሚቻለው በአእምሮ ነው። የከፋ ስሜትን ሰራዊት ድል መንሳት የሚቻለው አእምሮን በመጠቀም ነው። አንድ ነገር ለአላህ ብሎ የተወሰው የበለጠን ነገር አላህ ይተውለታል የሚለው መርህ በመከተል የሐራም ስሜት ምስጢር ማሰር የሚችል ጀግና ነው። በዚህ ባለቤቱም የንግስና ዙፋን ላይ ያስቀምጠዋል አሉና ኡስታዝ በማራኪ አንደበታቸው። ልጆቼ፣ ኢማሙ ኢብኑል ቀይም አእምሮን አስመልክተው ያሉትን አዳምጡ። አእምሮ እንደ ዛፍ ልናስበው እንችላለን። ስሮች የነገሮች መጨረሻ ማስተዋል፣ ግድቦች ትዕግስት፣ ቅርንጫፎች እውቀት፣ ቅጠሎች መልካም ስነ ምግባር፣ ፍሬዎች ደግሞ ጥበብ እንደሆነች ዛፍ አሉና በተመስጦ ቅላጼ። ኢብኑ ቀይም አእምሮ የገለጹበት መንገድ እኛንም አስደምሞናል። በመሃሉ የኸሊፋው አሊ ረዳላሁ አንሁ አባባልን ታወሰኝ። እንዲህ ነበር ያሉት። ጀነተል አድንን ቀድመው የሰፈሩ በርካታ ሰዎች አሉ። ከሰው ሁሉ የበለጠው ሶላት በመስገዳቸው አይደለም፣ ዳሩ ግን የጌታቸውን ተገዝቶ በጥልቀት በመገንዘባቸው ልባቸው በእርሱ ፍርሃት ተሞላች፣ ነፍሳቸው በጌታቸው ረካች፣ አካላቸው በመተናነስ አጎበደዱ። እናም በቅርቢቱ ዓለም ሆነ በመጪው ዓለም ከፍ ያለ ደረጃ መቆናጠጥ ቻሉ። ይህ የአሊ ረዳላሁ አንሁ አባባል የስኬት ሁሉ መሰረቱ አእምሮን ተጠቀም፣ አላህ ሱብሓነሁ ወተዓላንም ማወቅ፣ ተገስጡን በጥልቅ መረዳትን፣ ለትዕዛዙ መላ ማንነት ማገናዘብ እንደሆነ ያገናዝበናል። በውስጤ እንዲህ እያወጋሁ ባለሁበት የኡስታዝ ንግግር ከሀሳብ የመለሰኝ። አብዱላህ ኢብኑ አባስ ረዳላሁ አንሁ በአንድ ወቅት ለፐርሻን ንጉስ ኪስራ ወንድ ልጅ ተወልዶለት በነበረ ጊዜ የሆነውን ታሪክ ዘግበውታል። ነገሩ እንዲህ ነው። ንጉስ የተወለደለት ልጅ በዘመናቸው የተከበሩ አዋቂዎች ፊት አቀረበና ይህ ሕፃን ልጅ የተሰጠው ትልቅ ነገር ምንድን ነው ሲል ጠየቃቸው። ሊቃውንቱንም አብሮት የተወለደው አእምሮ ነው ሲሉ መለሱ። ያ ከሌለውስ ንጉስ ጠየቀ። ሰዎች ጋር ሊኖረው የሚችለው መልካም ስነ ምግባር መለሱ። ያ ከሌለውስ ንጉስ ቀጠለ። ሊቃውንቱ በማያወላዳ መልኩ የመጨረሻ መልሳቸውን ሲሰጡ መብረቅ ወርዶ ቢያቃጥለው ይሻላል ብለው አረፉ አሉና ኡስታዛችን ፈገግ አሉ። ፈገግታቸው ማማሩ። እኔና ማር ተከትለናቸው ፈገጋል። ልጆቼ፣ ለሰው ልጅ ከተሰጠው ጸጋዎች ሁሉ ሶስቱ እጅግ በጣም ታላላቅ ጸጋዎች ትክክለኛ ዲን፣ ሃይማኖት፣ አእምሮና ስነ ምግባር ናቸው። ከዚህ ጋር በተያያዘ በአንድ ወቅት አብዱላህ ኢብኑ ሙባረክ እንዲህ ተብለው ተጠየቁ። ከእስልምና በመቀጠል አንድ ሰው ሊኖረው የሚችለው ትልቅ ነገር ምንድን ነው? አእምሮ ሲል መለሱ። ያ ከሌለስ ተባሉ። መልካም ስነ ምግባር ሲሉ መለሱ። ያ ከሌለስ ተጠየቁ። ሊያማክረው የሚችል መልካም ወንድም ሲሉ መለሱ። ያ ከሌለውስ? ጥያቄው ቀጠለ። የረዥሙን ጊዜ ዝምታ ኢብኑ ሙባረክ መለሰ። ያን ካልቻለስ ተጠየቁ። ድንገተኛ ሞት ይሻለዋል ሲሉ መለሱ። ሱብሓነላህ። አያችሁ ልጆቼ፣ አእምሮ አለመኖር ሲባል አእምሮ በአግባቡ አለመጠቀም መሆኑን አትዘንጉ። አእምሮ በእውቀት ለማነጽ ሕይወት አሰልቺ ያደርጋል። አእምሮ አዲስ ነገር የማይቀርብለት ከሆነ ለእርሱ ዛሬ እንደ ትናንት፣ ትናንትናም እንደ ዛሬ ነው። ፍጹም መሻሻል የሌለበት ተደጋጋሚ ሕይወት አሉንና በጸጥታ ተዋጡ። የአእምሮ ፋይዳ በጥልቅ እንድናስተነትን ጊዜ የሰጡን ይመስላል። አእምሮ ስለ አእምሮ በማሰብ ተጠምዷል ይለናል። ኢንሻአላህ ነገ በአዲስ እመጣላችኋለሁ። ሱብሓነላህ ያ ረብ፣ ተሰጠንን ነገር የምንጠቀምበት ያድርገን ሀቂቃ ማለት ነው። ታዲያ ከዚህ ዘመን ትውልድ ምን ይጠበቃል? ሀቂቃ ማለት ነው። በጣም ከባድ ነው። አላህ ሱብሓነሁ ወተዓላ እውቀትን ይስጠን፣ ልባችንን ለኸይር ነገር ይክፈትልን። ያ ረቢ መልካም ሰርተን የምንሄድ አላህ ያድርገን ያ አላህ። እና like share አድርጉ ውዶቼ። ሰላም አለይኩም ወራህመቱላሂ ወበረካቱ።
أدم الصلاة على النبي تجزى بعيش طيب، تكفى الهموم جميعها وتنال فضل المجتبي.